Okay ተማሪዎች፣ በዚህ ቪዲዮ ደግሞ የምናየው የሁለተኛው lesson ኣችን why study biology፣ ባዮሎጂ ለምንድን ነው የምናጠናው? ያው ባዮሎጂ it's very interesting, I'm sure አብዛኞቻችሁ ባዮሎጂን ትወዳላችሁ። እኔም በጣም ባዮሎጂን እወዳለሁ። ግን ለምንድን ነው ባዮሎጂ የምናጠናው? Is it because interesting ስለሆነ፣ ስናነበው ደስ ስለሚለን ነው ወይስ የምር real life ላይ የሚጠቅመን ነገር አለ የሚለውን ነው የምናየው። So ለምን ባዮሎጂ እንደምናጠና ነው በዚህ lesson የምናየው። አንደኛ ያው እንደ ሰው ልጆች ምንድነን? Curious ነን። አዳዲስ ነገር ማወቅ እንፈልጋለን፣ ማየት እንፈልጋለን። ስለዚህ ባዮሎጂን one of the ways የትኛውንም field or የትኛውንም ነገር እንደምናጠናው ባዮሎጂን የምናጠናው curious ስለሆንን ነው። ሁለተኛ ባዮሎጂ ስለምን እንደሚያጠናው ተባብለናል፣ ስለ ህይወት። ህይወት ደግሞ of course እኛም አለን፣ በጣም ብዙ በዙሪያችን ያላቸው ነገሮች ያሉት ነገሮችም አላቸው። ስለዚህ ባዮሎጂ ለዛ ማጥናት ግዴታችን ነው ማለት ነው። እንዴት ነው ታዲያ ባዮሎጂ ማጥናታችን ህይወታችን ውስጥ everyday applied የሆነው ወይም ደግሞ የሚጠቅመን ካልን፣ ባዮሎጂ በማጥናታችን በዋናነት የተለያዩ በሽታዎች መድኃኒት ተገኝቶላቸዋል። እነዛ በሽታዎች ደግሞ ከምን ተነስተው ምን ደረጃ እንደሚደርሱ የተጠናው under biology ነው ማለት ነው። ስለዚህ ባዮሎጂ ማጥናታችን one of the biggest ከሚባለው contribution ኖች ውስጥ የ medicine field ውስጥ ነው። Medicine field ውስጥ አንደኛ ስለ በሽታ እናጠናለን፣ ለበሽታዎቹ ደግሞ መድኃኒት እናገኛለን። ይሄ ሁሉ ደግሞ የሆነው because of biology። ሁለተኛው field agriculture ወይም ግብርና ነው። Agriculture ውስጥ እንዴት ያው agriculture ላይ ያሉት እጽዋቶች ናቸው። እጽዋቶቹ እንዴት grow እንደሚያደርጉ፣ እንዴት እንደሚስፋፉ፣ እነዚህ እነዚህ ነገሮች ሁሉ የምናጠናው or ደግሞ የምንፈልጋቸውን type of እጽዋቶች genetically modified አድርገን ለማግኘት የምናጠናው ባዮሎጂ ነው። Genetic cell biology improvement፣ ይሄ በ plant level እንዴት አድርገን plant ኦቹን ወደምንፈልገው እንደምንለውጣቸውና የምግብ ምርታችን እንደምንጨምር የቻለው because of biology። The other field ደግሞ forensics የሚባል ነው። Forensics ማለት አንድ ሰው ከሌላ ሰው የሚለይበትን የተለያዩ መንገዶች ማጥናት ነው። አሁን ሁላችንም actually እንደምንለያይ ያው በቀላሉ ማወቅ እንችላለን። ነገር ግን sometimes ምን አሉ፣ መንታ ሰዎች አሉ፣ በጣም የሚመሳሰሉ ሰዎች አሉ። ያ ሰው ከዛኛው ሰው በምን ይለያል ካልን አንደኛ በዲኤንኤ ነው። ሁላችንም ምንም ያክል ብንመሳሰል or በጣም የተመሳሳይ ነገሮች ቢኖሩን ሁላችንም ውስጥ ያለው ዲኤንኤ ግን ያለው information የተለያየ ነው። ያንን ደግሞ የሚያጠናው field forensics ነው። ስለዚህ forensics የተለያዩ criminal ወይም ደግሞ የወንጀልን ወንጀለኞችን ለመያዝ or ደግሞ ዲኤንኤን ለማጥናት የምንጠቀመው field ነው። እዚህኛው ላይ ባዮሎጂ ትልቅ የሆነ application አለው። ሌላ ecology ነው። Ecology ማለት ከስሙ እንደምትረዱት የ ecosystem ጥናት ነው። Ecosystem ህይወት ያላቸው ነገሮችና ህይወት የሌላቸው ነገሮች እንዴት interact እንደሚያደርጉ ነው የሚነግረን። ስለዚህ እሱን በደንብ እንድናውቅ የረዳን ባዮሎጂ ማጥናታችን ነው። ሌላ food industry ነው። Food industry ደግሞ ከማን ጋር ይያያዛል? ከ agriculture ጋር። Food industry እና agriculture ያው የምግብ ምርታችንን ለማሳደግ agriculture ላይ የተለያዩ genetically modify አድርገን ተጠቅመናል እንዳለው፣ የምግብ ፋብሪካዎች ደግሞ ምግብን እንዴት እንደሚያመርቱ ለመረዳት ይህንንም በባዮሎጂ ላይ applied ሆነው ወይም ደግሞ ተደግፈው ነው የሚሰሩት ማለት ነው። So በአጠቃላይ ባዮሎጂ of course ከዚህም የተለያዩ በጣም ብዙ ብዙ ጥቅሞች አሉት። Generally ግን እኛ በየቀኑ ልናያቸው ወይም ልንረዳቸው ከምንችላቸው ጥቅሞች ውስጥ ያሉትን ጠቅሰናል ማለት ነው። ስለዚህ why study biology የሚለው lesson ኣችን ይህን ይመስል ነበረ። Next lesson ኣችን የሚሆነው scientific method ነው። So እስከዛ lesson ኣችን ድረስ bye።